በዛሬው ዝግጅታችን በተለያዩ የሃይማኖት መጻሕፍት ላይ የተገለጹ 10 ፍጥረታትን እንመለከታለን። 10ኛ፣ ጉማሬ መሳይ ፍጥረት ወይም በሄሞዝ። በመጽሐፍ ቅዱስ ውስጥ ከሚገኙ ጥንታዊ ከሆኑ መጽሐፎች አንዱ የኢዮብ መጽሐፍ ነው። በዚህ መጽሐፍ ውስጥም እጅግ ግዙፍ የሆነ ኃይለኛ ፍጥረት አለ። በመጽሐፉ ላይ እንዲህ በመባል ተጠቅሷል። እንደ በሬ ሳር ይበላል፣ ብርታቱም በወገብ ውስጥ ነው፣ ኃይሉም በሆዱ ጅማት ውስጥ ነው። በዚህም አላበቃም፣ ጅራቱም እንደ ጥድ ያወዛውዛል። የሆዱ ጅማት የተጎነጎነ ነው፣ አጥንቱ ደግሞ እንደ ነሐስ ነው፣ አካላቱ እንደ ብረት ዘንጎች ናቸው። ሌላኛው በዚህ መጽሐፍ ላይ የተጠቀሰውና ለምን እንደተጻፈ እርግጠኛ መሆን ያልተቻለው ይህ እንስሳ እምብርት እንዳለው ነው። በ Jewish ባህል የምድር ትልቁ አስፈሪ ፍጡር እንደሆነ ይናገራሉ። የትርምስ ምልክትም አድርገው ይወስዱታል። ዘጠነኛ፣ የመጀመሪያው አውሬ። የመጀመሪያው አውሬ ተብሎ የተሰየመበት ምክንያት በራእይ ላይ ለመጀመሪያ ጊዜ የተጠቀሰ አስፈሪ ፍጥረት በመሆኑ ነው። ሰባት ጭንቅላቶች ያሉት፣ 10 ቀንዶች፣ የእንስሳ አፍ ያለው፣ የጅብ እግሮች እንዲሁም የነብር ሰውነት ያለው አስፈሪ አውሬ ነው። ሁለተኛው አውሬ። ሁለተኛው አውሬ ደግሞ የሚወጣው ከምድር ሲሆን የበግ ቀንዶች የሚመስሉ ሁለት ቀንዶች አሉት። የሚያደርገውም ለፊተኛው አውሬ ምድርንና በእርሷ የሚኖሩትን እንዲሰግዱለትና እንዲያመልኩት ያደርጋል። የመጀመሪያውን አውሬ አናመልክም ያሉትን ደግሞ ይገድላቸዋል። ሰባተኛ፣ ሌዋታን። ይህ ፍጥረት ከአንድ በላይ ራስ ያለው የባህር እባብ አውሬ ነው። በመጨረሻ ቀን በጠንካራ በታላቅም በብርቱ ሰይፍ እንደሚቀጣ እርሱም በባህር ውስጥ ያለውን ዘንዶ እንደሚገድል በመጽሐፍ ቅዱስ ላይ ተገልጿል። በዚህም ላይ ተመስርተው ብዙ አፈ ታሪኮችና ፊልሞች ተሰርተዋል። ስድስተኛ፣ አንበጦች። ራእይ ላይ እንደተገለጸው ከጢሱ አንበጦች ወደ ምድር ይመጣሉ። ልክ የምድር ጊንጦች ስልጣን እንዳላቸው ስልጣን ይሰጣቸዋል። በዚህም ሰዎችን 5 ወር ጊንጥ ሰዎችን ነድፎ እንደሚያሰቃይ እንደዛ እንዲያሰቃዩ ነገር ግን እንዳይገድሉ ይደረጋሉ። የእነዚህ አንበጦች መልክም ለጦርነት እንደተዘጋጀ ፈረሶች ይመስላል። በራሳቸውም ላይ ወርቅ የሚመሳስሉ አክሊሎች፣ ፊታቸውም እንደ ሰው ፊት ነው። ይህ ፍጥረት ስንቃዥ አሊያ አፈ ታሪክ ላይ የሰማናቸውን እንስሳት ይመስላል። ምን ያህል የከፋ ጉዳትም እንደሚያደርሱ የሚያሳየው በ2016 ራሽያ እና በ2020 ላይ ህንድ ላይ የደረሱት ጥፋቶች ያሳያሉ። አምስተኛ፣ ኪሩቤሎች። መልካም ኪሩቤሎች እንዳሉ ሁሉ መጥፎዎችም አሉ። ይህ ፍጥረት በመጀመሪያ ላይ መልካም ትንሽዬ መልአክ ይመስል ይሆናል። በሕዝቅኤል መጽሐፍ ላይ እንደተገለጸውም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚብረቀረቅ እሳትም ይመጣል። ከመካከላቸውም የአራት እንስሳ ምስያ ይወጣል። መልካቸውም ሰውን ይመስላል። እያንዳንዳቸውም አራት አራት ራስና አራት አራት ክንፍ አላቸው። እግራቸውም ቀጥ ያሉና እንደተወለወለ ናስ የሚብለጨለጭ ናቸው። ክንፎቻቸውም በየአራቱ ጎናቸው ላይ እንደ ሰው እጅ ያለና የተያያዙ ናቸው። አራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ያላቸው ናቸው። አራተኛ፣ ግዙፍ አውሬ ወይም ጭራቅ። የእነዚህ ግዙፍ ፍጥረታት ቁመት እንደተገለጸው ቁመታቸው 6 ክንድ ስንዝር የሆነ፣ በራሳቸው ላይ የናስ ቁርና ጥሩር የለበሱ፣ ለእግሮቻቸው የናስ ገንባሌ የናስም ጥሬ በትከሻቸው ላይ ያጠለቁ ናቸው። መጽሐፍ ቅዱስን ያጠኑ ሰዎች እንደሚሉ ቁመታቸው ከ6 እስከ 30 feet እንደሚደርስ ይናገራሉ። አንዳንዶች ደግሞ ከ50 እስከ 100 feet ም ሊደርስ ይችላል ይላሉ። ሶስተኛ፣ አስፈሪ አውሬ ወይም dragon ብዙ ጊዜ በመጽሐፍ ቅዱስ ላይ ተጠቅሰዋል። ስለነሱ የሚገልጹ ጽሑፎችም እጅግ አስፈሪ አድርገው ይገልጻቸዋል። ፍጥረታቸው ከአዞ እንደሚመጣ የሚነገሩ ድራጎኖች የተገኙት የዳይኖሰር ቅሪቶችን ለማብራራት ይጠቀሙባቸዋል። ሁለተኛ፣ አራት አውሬ። በዳንኤል መጽሐፍ ላይ የተገለጸው ፍጥረት አራት አውሬ ተብሎ የሚጠራ እንደ አስፈሪ ፍጥረት ነው። ዳንኤል ያየው ራእይም እንደሚያስረዳው አራት ግዛቶችን የሚወክሉ ናቸው። የመጀመሪያው ሲገለጽ እንደ አንበሳና ንስር የሆነ፣ ሁለተኛውም እንደ ተራበ ድብ፣ ሶስተኛውም አራት ክንፍና አራት ራስ ያለው ነብር ሲሆን የመጨረሻው 10 ራስ ያሉት ጥርሶቹም እንደ ነሐስ የሆኑ ከሌሎቹ እጅጉን የሚያስፈራና ምድርን የሚያጠፋው ነው። እነዚህ ፍጥረታትም እጅጉን አስፈሪ ሲሆኑ በመጨረሻውም ዘመን የሚታዩ ናቸው። አንደኛ፣ ቫምፓየር። በፊልም ከምናውቃቸው አሊያም በአፈ ታሪክ ከምንሰማቸው እጅጉን የከፉ አውሬዎች ናቸው። በመጽሐፍ ቅዱስ ላይ መኖራቸውም ሊያስገርሞት ይችላል። በምሳሌ መጽሐፍ ላይ እንደተጠቀሱት ድሆች ከምድር ላይ ችግረኞችም ከሰው መካከል የሚያጠፉ፣ ጥርሶቻቸውም ሰይፍ መንጋዎቻቸውም ካራ የሆኑ ናቸው። በመጽሐፍ ቅዱስ ላይም ከ50 ጊዜ በላይ ተጠቅሰዋል። አንዳንዶች ግን ስለ ቫምፓየር ሳይሆን ሰዎችን ስለሚያሰቃዩ ባለሀብቶች ነው ይላሉ። ሌሎች ደግሞ ከራሱ ከሰይጣን ጋር ያገናኙታል። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።